ፖለቲከኞች ተጠያቂ መሆን አለባቸው እላለሁ። ትንሽ ትንሽ ሰው እየገደልን እንታገል ወደሚል አካሄድ ሄደዋል ፖለቲከኞች። በዚህ ልንጠይቃቸው ይገባል። ሁለተኛው ልንጠይቃቸው የሚገባው የእነርሱን ጦርነት በልጆች በመዋጋታቸው ነው። በልጅ አማካኝቶ ይበላል አንጉቶ ይባላል በሀገራችን። በጣም ብዙ መከራ፣ በጣም ብዙ መጥፎ ነገር፣ በጣም ብዙ የሰው ልጅ ሕይወት በቀላሉ ሲባክን እናያለን። ሁላችንም አንድ ነገር እንፈልጋለን። አንድ ሰው አንድ ነገር እንዲያደርግ እንፈልጋለን። አንድ አካል አንድ ነገር እንዲያደርግ እንፈልጋለን። አድራጊዎች ዝምታን መርጠዋል። አመሰግናለሁ ጌታቸው። እንደምን አመሻችሁ። ይህን ከመሰለ ቁም ነገር የያዘ ጨዋታ በኋላ ተከትሎ መናገር፣ በተለይ ደግሞ ተናጋሪ ቁም ነገር ይናገራል ተብሎ የሚታሰብበት ሁኔታ አዳጋች ነው የሚሆነው፣ ግን እሞክራለሁ። ከሳምንት በፊት ይሆናል ጌታቸው ደውሎ እዚህ ዝግጅት ላይ የሀገሬ ጥያቄ በሚል ርዕስ እንደ መሰለን ሀሳብ ብታቀርብ ብሎ ጠየቀኝና ያው በመጀመሪያ የመጣልኝ ሀሳብ የሀገሬ ጥያቄ ምንድን ነው ብዬ ጥያቄ ማሰብ ጀመርኩ። እንደ ማንኛውም ደግሞ ዘመነኛ ምሁር ነኝ ባይ ትንሽ ጥናት ባደርግስ ብዬም ተመኘው እና የማውቃቸውን ሰዎች ጓደኞቼን የሀገሬ ጥያቄ ምንድን ነው ብዬ ብጠይቅና እሱን ይዤ ብቀርብ ብዬ አሰብኩ። በኋላ መልሼ ሳስብ ደግሞ ዞሮ ዞሮ የብዙ የኛ ሀገር ምርምሮች መደምደሚያ ሌላ ምርምር ማስፈለጉን መጠቆም ስለሆነ ጊዜ ማባከን ነው የሚሆንብኝ ብዬ ተውኩት እሱን። በኋላ ግን ምን አይነት ሀሳብ መጣብኝ። ብዙ ጊዜ የመጽሐፍ መናገርም ችግር አይገጥመኝም እና ጥያቄው ግን በጣም አሳሰበኝ፣ ከተለመደው በላይ አሳሰበኝ። ሁል ጊዜ አነሳዋለሁ፣ ከጓደኞቼ ጋር ጠይቃለሁ፣ ወያይበታለሁ እና በጣም መሰረታዊ ጥያቄ እንደሆነ ገባኝ። ግን ሁሉም ነገራችን የሚነሳው ከልምድ ነውና ሰሞኑን በሀገራችን የራስን ጥያቄ የሀገር አስመስሎ መጠየቅ የተለመደ ስለሆነ እኔም የራሴን ጥያቄ የሀገሬ ብዬ ብጠይቅ ከሰው እኩል ሆናለሁ እንጂ ምንም አይጎልብኝም በሚል ሀሳብ አራት ጥያቄዎችን ለማንሳት ወደድኩ። እነዚህ አራት ጥያቄዎች አንደኛው ጦርነቱ ከማን ጋር ነው? ሁለተኛው ልጆች ለምን ይሞታሉ? ሶስተኛው ጭካኔውስ ከምን መጣ? አራተኛው ተጠያቂው ማን ነው? የሚሉ ናቸው። እንደ ማንኛውም ሀገሬ እንደሚል ሰው እነዚህን ጥያቄዎች አንስቶ መጠየቅ በጣም አስፈላጊ ነው ብዬ አስባለሁ። ጦርነቱ ከማን ጋር ነው የሚለውን ጥያቄ ሳስብ ወይ እንዳስብ የገፋፋኝ አንድ ወዳጅ ያጫወተኝ ታሪክ ነው። ነገሩ የሆነው በኢትዮ ኤርትራ ጦርነት ወቅት ነው። ወዳጄ ሐኪም ነው። በኢትዮ ኤርትራ ጦርነት ጊዜ ብዙ ካምፖች ነበሩ ምርኮኞች የሚስተናገዱባቸው። ስለዚህ ይህ ወዳጄ ከነዚህ ምርኮኞች ከሚዘጋጁ ካሉባቸው ፓርክ ስለሚባል ፓርክ መጣፌ ላይ ካምፖች መካከል አንዱ ውስጥ ተመድቦ ይሰራል እና በዛን ወቅት ውድድር ነበር። ታስታውሱ እንደሆነ የሲድኒ ኦሎምፒክ ነበር። ኃይሌ ገብረስላሴ ከፖል ቴርጋት ጋር የሮጠበት ማለት ነው። ብዙዎቻችን እናስታውሰዋለን። እዛ ውድድር ላይ ያለ ወዳጄ ሲነግረኝ ትልቅ ዳስ ውስጥ ቴሌቪዥን አለ። ሁላችንም ቁጭ ብለን እናያለን። ጥቂት ኢትዮጵያውያንና ብዙ ምርኮኛ ኤርትራውያን ናቸዋል። ስለዚህ ልክ ኃይሌ በጣም እንግዲህ እሱን የምታስታውሱ ሰዎች አሁንም ድጋሚ ብታዩት የሆነ ቦታ ላይ እግሩ መስመር ነው የሚሆነው ሲለጠጥ ማለት ነው። ልክ እንደዛ ብሎ ኃይሌ ቴርጋትን አሸንፎ ሲገባ ዘለልኩና ልጨፍር ብዬ በጣም ብዙ ጩኸት ስሰማ ደንግጬ ዝም አልኳል። ዞር ብዬ ሳይ በመቶዎች የሚቆጠሩት ኤርትራውያን ምርኮኞች እየጨፈሩ ነው አለ። ራሴን ጠየቅኩ አለ፣ ጦርነቱ ከማን ጋር ነው? ምክንያቱም አሳሳቢ ጥያቄ ነው። ይህ አሳሳቢ ጥያቄ ነው።
ሁልጊዜም ግጭት ሲኖር ሁላችንም የምናስተውለው የሚታየውን እንጂ የማይታየውን አይደለም። የሚታዩት ነገሮች ቀድመው ሀሳባችንን ይይዛሉ። ለምሳሌ የሚታዩ ነገሮች አሁን ፊት ለፊት ያሉት ነገሮች ናቸው። ጽንፈኝነት ይታየናል። በቃ ግልጽ ነው፣ ፊት ለፊት ያለ ነገር ነው ብለን እናምናለን። ሁለት ጫፎች አሉ ብለን አምነናል። ታሪካዊ በዳዮች አሉ፣ ታሪካዊ ተበዳዮች አሉ፣ ተረኛ ጨቋኞች አሉ፣ ተራቸው ያለፈባቸው ጨቋኞች አሉ፣ ተስፈኛ ጨቋኞች አሉ። እነዚህ ሁሉ ፊት ለፊት የምናያቸው ናቸው። ግጭት ሲኖር ግን የማናስተውለው ነገር የማይታየውና የውስጥ የውስጥ የሆነውን ነገር አናይም። ለምሳሌ ሁለት ጫፎች አሉ ሲባል ረጅም ጊዜ እኔም ብዙም አላሰብኩበትም ነገሩ፣ የምር ሁለት ጫፍ ያለ ይመስለኝ ነበር። መለስ ብዬ ሳየው ሁለት ጫፍ አይደለም ያለው፣ አንድ ጫፍና ብዙ መሀል ነው ያለው። ምን ለማለት ነው የፈለግኩት? አሁን በእኛ ሀገር የሚሆነውን ነገር ስታስተውሉ አንድ ጫፍ ላይ የተወሰኑ ሰዎች ህዝቦች ናችሁ ይሉናል። የተወሰኑ ሰዎች ህዝቦች አይደላችሁም ህዝብ ናችሁ ይሉናል። እነዚህ ሁለቱም የያዙት ጫፍ የአንድ አይነትነት ጫፍ ነው። አንድነትንም ሳይሆን አንድ አይነትነትን ነው የሚመክሩ የሚለግሱ። መሀል ላይ ማን አለ? የማይታዩት እነማን ናቸው ስንል ሰዎች ናቸው። ቅድም አዝመራው ስለ ሰው ሲያነሳ የሀሳቦቹ መመሳሰል እየገረመኝ ነበር፣ እኔ ከማነሳቸው አንዳንድ ሀሳቦች ጋር። እነዚህ ሰዎች በዚህ ሁሉ ሂደት ውስጥ ሰዎች የውሸት ጫፍ የሚመስል ነገር ፈጥረው ለበላይነት ሲፎካከሩ በዘላለማዊነት የሚጨቆኑት ድሆች ናቸው። ይሄን መለየት ያስፈልጋል። ጫፍ ላይ ያሉት የተወሰኑ ሰዎች ተመሳሳይ ማንነትን የሚሰብኩ ናቸው። ለምን አይታዩንም ነው ይሄ ነገር ለምን አይታየንም? አንደኛ እናውቅላችኋለን የሚል ትልቅ ጩኸት አለ። በአብዛኛው የተማሩ ወይም የተማሩ በሚባሉ ወይም የተማሩ በሚመስላቸው ሰዎች የሚደምቅ ጩኸት ነው። ወይም መጻፍ መቻልን ከመማር ጋር ባምታቱ ሰዎች የሚደምቅ ጩኸት ነው። በሌላ አንጻር ደግሞ የሚያደነቁር ዝምታ አለ። በጣም የሚያደነቁር ዝምታ አለ። አንደኛው ዝምታ የብዙሃኖች ዝምታ ነው። እኛ ሁል ጊዜ ደጋግመን ሰው ፊት ስለምንቀርብ፣ አጋጣሚዎች ስላሉን፣ በየሚዲያው መጻፍ ስለምንችል፣ መናገር ስለምንችል በሀገሩ ያለነው እኛ ብቻ ይመስለናል። ብዙዎቹ ብዙሃን ዝምተኞች የምንላቸው ግን በእያንዳንዱ ገበሬ ቤት ያለች እናት ጠዋት ተነስታ እንስራ ተሸክማ ጀርባዋ ተልጦ ቂጣ ጋግራ ልጇን ትምህርት ቤት የምትልክ እናት ናት። እቺ እናት ኢትዮጵያ ውስጥ ሁሉም ቦታ አለች። የብዙሃኑ ዝምተኞች የሚባሉት በጠዋት ተነስቶ እግሩ እስኪነቃ በውርጭ ሞፈር እየጎተተ ለቂጣ የሚሆን ዱቄት የሚያቀርብ ገበሬ ማለት ነው። ሌሎችም ሌሎችም ዝም የሚሉ፣ ዝም ብለው የሚታዘቡን፣ የሚያዩን፣ እነዚህ ሰዎች ምን ነክቷቸዋል የሚሉን ከሚሊዮን በሚሊዮን በሚሊዮን የሚቆጠሩ መነጋገር የሚችሉ የተማሩ የሚባሉ ሰዎች ኢትዮጵያ ውስጥ አሁን ቢቆጠር በጣም ደግነት ባለው ቁጥር ብንቆጥረው 2 ሚሊዮን በላይ አይሆንም። 100 ሚሊዮን ዝም ያሉ ሰዎች አሉ። ምን ነክቷቸው ነው እነዚህ ልጆች ብለው የሚናገሩ? የነዚህ ዝምታ ያደነቁራል። ሁለተኛው የተናጋሪዎች ዝምታ ነው። የምንናገር ሰዎች እንጮሃለን እንጂ ዝምታችን ይብሳል። እንዲህ ሰው ፊት በቆምን ቁጥር የምናስበው ምን ብዬ ማንን ላስደስት፣ ምን ብል ማንን አስከፋለሁ ብለን ነገም ከነገ ወዲያም የእኛን ደህንነት ማረጋገጥ ነው እንጂ እውነት አጋጣሚም ሆኖ የተሻልንም ሆነን ሰው ፊት ስለቀረብን እውነቱ ይህ ነው ብለን ለመናገር ይቸግረናል። ስለዚህ የተናጋሪዎች ዝምታም አለ። በመቀጠል የአድራጊዎች ዝምታ አለ።
የአድራጊዎች ዝምታ ማለት ብዙ ሰሞኑን ከሚነሱ ነገሮች ጋር ተያይዞ ሁላችንንም ግራ የሚያጋቡን ነገሮች ናቸው። በጣም ብዙ መከራ፣ በጣም ብዙ መጥፎ ነገር፣ በጣም ብዙ የሰው ልጅ ሕይወት በቀላሉ ሲባክን እናያለን። ሁላችንም አንድ ነገር እንፈልጋለን። አንድ ሰው አንድ ነገር እንዲያደርግ እንፈልጋለን። አንድ አካል አንድ ነገር እንዲያደርግ እንፈልጋለን። አድራጊዎች ዝምታን መርጠዋል። የዝምታቸው ሽፋን ትዕግስት ነው። ግን ትዕግስት ዝም ብሎ ማየት አይደለም፣ እያደረጉ መታገስ ይቻላል። ስለዚህ ጦርነቱ በማን መካከል ነው ለሚለው ጥያቄ መልሱ ባይኖረኝም በእርግጠኝነት የምናገረው ግን ጦርነቱ በሚሞቱት ልጆች መካከል አይደለም። ይሄ ግልጽ መሆን አለበት። ሁለተኛው ወጣቶች ለምን ይሞታሉ ነው። በአንድ ጊዜ አንድ ቀብር ቦታ ቀብር ላይ ቆመን አንዲት እናት በጣም አምርረው ያለቅሳሉ። እና እኚህ እናት አምርረው ሲያለቅሱ አስተዋልኳቸውና ለምን እንዳለቀሱ፣ ምክንያቱም እሳቸው የሚሉትን ስሰማና ለቅሶ የተያያዘ አልነበረም። ጠየቅኳቸው ትንሽ ቆይተን ስንመለስ ምን ሆኖ ነው እናቴ አልኳቸው። አይ ልጄ ከ7 ይሁን 8 ዓመት በፊት ሞታብኛለች፣ እሷን እያሰብኩ ነው ማለቅሰው አሉ። ከዛ አዎ ግን እኮ ቆይቷል እናቴ 7-8 ዓመት አልፏል፣ እንደዚህ በየለቅሶ እየሄዱ አልቅሰው ይችሉታል አልኳቸው። ልጄ አሉ፣ የልጅ መቃብሩ ሆድ ነው። እቺ ሀገር እንግዲህ በእኛ እድሜ ስናውቅ ካለፉት 50 ዓመታት ወደዚህ እንኳን ያለውን ብንቆጥር ብዙ ልጆች ሞተውባታል። ብዙ ህፃናት ተሰውተውባታል። እነዚህ ብዙ ልጆች የሞቱት፣ እነዚህ ብዙ ህፃናት የተሰውባቸው እያንዳንዱ እናትና ግን ሀገር በምንለው ሐሳብ ውስጥም መቃብራቸው አለ፣ የሚረሳ አይደለም። ስለዚህ ወጣቶች ለምን ይሞታሉ? ምክንያቱም ጉዳዩ የወጣቶች ጉዳይ እኮ አይደለም፣ የሚያጣላው ጉዳይ አንድ የተፈጥሮ ተጋላጭነት አላቸው። ምክንያቱም በማንኛውም የስነ ልቦና አረዳድ እንደምናውቀው እንደምንማረው በወጣትነት እድሜ አንድ መሰረታዊ የሆነ ጥያቄን መመለስ ለስነ ልቦናዊ እድገታችን በጣም ወሳኝ ነው። ይኸው እኔ ማን ነኝ የሚለውን ጥያቄ መመለስ ነው። እኔ ማን ነኝ የሚለውን ጥያቄ መመለስ የወጣትነት መሰረታዊ የእድገት ጥያቄ ነው። ወጣቶችን እንመራለን የሚሉ ሰዎች ይሄንን ያውቃሉ። ስለሚያውቁ ቀላል የማንነት መልስ ይሰጧቸዋል ወይም ማንነትን ይሰይሙላቸዋል። ስለዚህ ወጣቶች የተሰየመላቸውን ወጣት ማንነት ይዘው ችግር ውስጥ ቢገቡ የሚያስደንቅ ነገር አይሆንም፣ ተጋላጭነት ስላላቸው። ሁለተኛ ግን ከሰሞኑ በጣም ያስተዋልኩት ነገር በጣም ረጅም ጊዜ በተደጋጋሚ ባህላችን ጠፍቷል፣ ታላቅና ታናሽ አይከባበርም፣ ወጣቶች መስማት ትተዋል፣ አረጋውያንን አይሰሙም፣ አረጋውያን ይምከሩ ይባል ነበር፣ ይባላል። ብዙ ተስማምተንበት ነበር። ግን ከሰሞኑ ያስተዋልነው አንድ ነገር ቢኖር ወጣቶቹ ታላላቆቻቸው የሚሏቸው ነገር ይሰማሉ። ምንም ጥያቄ የለው። የመልካምነት ችግር የለባቸው። ምንም ይበሏቸው ይሰማሉ። ይሄንን ማወቅ ያስፈልጋል። ይሄ ችግር የወጣትነት ችግር አይደለም፣ በአሳዳጊ የመበደል ችግር ነው። አሳዳጊ ስል አሁንም በብዙሃኑ ዝምተኞች ተቸግረው የሚያሳድጉ ወላጆችን ማለት አይደለም። እናውቅልሃለን የምንል ሰዎችን ማለት ነው። ታዲያ ይህ ከሆነ ጭካኔው ከየት መጣ የሚል ሐሳብ ሊነሳ ይችላል። እንዴት ነው እንደዚያ ጭካኔ? በሰው ባህሪ ውስጥ ጭካኔ አዲስ ነገር አይደለም፣ ተፈጥሯዊ ነገር ነው። እዚህ ውስጥ እናት የሆናችሁ ሰዎች በሙሉ እንደምታውቁት የመጀመሪያው ነገር ልጆች ሁለት የፊት ጥርስ እንዳወጡ የሚያደርጉት ነገር ጡት መንከስ ነው። የመጀመሪያው ሁለት ጥርስ እንደወጣ ጡት መንከስ ነው። እናቶች ይሄን ያውቃሉ። የተጎዳን ደህንነታችን የተነካ በመሰለን ጊዜ ሁሉ እንናከሳለን።
ሰው በተፈጥሮ ይዞት የሚመጣ ማንነት የለውም። ሰውነትን ብቻ ነው ይዞ የሚመጣው። ያን ሰውነት በሚያዳብርበት ጊዜ ግን ኃይለኝነትን ጭካኔንም ተምረን ነው የምንመጣው። ግን ያቺ ሁለት ጣትም ያቺ ሁለት ጥርስም ቢሆን ልጁ ሰማ ይመስለኝ መናከስ ልጆች ይናከሳሉ ስለዚህ በሰውነት ሂደት ውስጥ ጨካኝነታችን በቁጥጥር ስር እየዋለ ይመጣል። ሌላ ነገር የለውም። ስለዚህ ሲናከስ ልጅ እናት አትመታው፣ ግን መደንገጧን ታሳያለች። ልጅ ቀስ እያለ መጠየቅ ይጀምራል። አፍ ያወጣል። አልፈልግም ማለት ይጀምራል። በግድ ጡት ሲሰጠው መናከስ ይተውና ፊቱን ማሸሽ ይጀምራል። ይሄ የሰውነት ልምምድ ነው። በየትኛውም እድሜያችን ግን ሰውነታችንን ከተነጠቅን ተመልሰን መናከሳችን አይቀርም። ያ በተፈጥሮ ራሳችን እንድንከላከል የተሰጠን መሰረታዊ ማንነት ስለሆነ፣ ምክንያቱም ሰው ሰው መሆኑን የሚማርበት ስነ ልቦናዊ ሂደት የሚጀምረው የሌሎች ሰዎች መኖርን መረዳት ሲጀምር ነው። ሁል ጊዜ ትምህርት ቤት ልጆች ሆነን ስንማር ጀምሮ የሰው ልጅ መሰረታዊ ፍላጎቶች ስንት ናቸው ተብለን የተማርነው ስንት ናቸው? ምንድን ናቸው? ልብስ፣ መጠለያና ምግብ አይደለም? እንግዲህ ብዙ በሳይንስ ብዙ ውሸቶች አሉ። አንደኛው ውሸት ይሄ ይመስለኛል እኔ። ምክንያቱም ምግብም አልባሽ ይፈልጋል ነው፣ ልብስም አልባሽ ይፈልጋል፣ መጠለያም አቋም ይፈልጋል አይደለም? ምግብም አጉራሽ ይፈልጋል። ስለዚህ የሰው ልጅ የመጀመሪያ መሰረታዊ ፍላጎቱ የሌላ ሰው መኖር ነው። ሰው ብቻውን እንዳይኖር የተፈጠረ ፍጡር ነው። ብቻውን መኖር የማይችል ፍጡር ነው። ማንም ሊሆን ይችላል፣ ሌላ ሰው ያስፈልገናል ለመኖር ግዴታ ነው። በፍቅር ይመስለናል ከሰው ጋር አብሮ መኖር የሚያስፈልገን አይደለም። አንዳንድ ጊዜ ስለኛ ሀገር ሳስብ እንደው ሀገራችን ብትፈርስ እንደዚህ ብትሆን እንደዚህ ሲባልና ሀገር እንድትፈርስ የሚፈልጉ ሰዎችም አሉ ብለን ብናስብ፣ አንዳንዶቹ ፖለቲከኞች ሊፈልጉ ይችላሉ ብለን እንኳን ብናምን፣ አይመስለኝም፣ ግን ብናምን አፍርሶም እኮ ጎረቤት ሆኖ መኖር ያስፈልጋል። ዝም ብሎ ፈርሶ ተለያይቶ መሄድ አይቻልም። እንዴት ሆኖ ጎረቤት የሚሆነው ብሎ ማሰብ ይፈልጋል። ለዛ ነው ከልባቸው አይደለም ብለው። ግን ዞሮ ዞሮ የሰው ልጅ መሰረታዊ ፍላጎት በመጀመሪያ የሌላ ሰው መኖር ነው። ሌላ ሰው ሳይኖር እኔ ልኖር አልችልም። ይሄ በጣም መሰረታዊ ነው። ይሄንን ስነጠቅ ግን ሁለት ጥርሶች ይወጣሉ። ስለዚህ የመጨረሻው ጥያቄ ላይ ይወስደኛል። ተጠያቂው ማን ነው? ሁላችንም ከመጠየቅ የምንተርፍ አይመስለኝም፣ በምንም መልክ ማለት ነው። ግን የየራሳችንን እኔ ለምን እጠየቃለሁ ብሎ መጠየቅ ጥሩ ሊሆን ይችላል። ሁለት የተለዩ ሰዎችን የተለዩ ቡድኖችን ግን ለይቼ ማንሳት እፈልጋለሁ ለጥያቄ። አንደኛ ፖለቲከኞች። ፖለቲከኞች ተጠያቂ መሆን አለባቸው እላለሁ። ይሄን የምለው የማይሆን ሀሳብ አላቸው ብዬ አይደለም። የፈለገው ሀሳብ ሊኖራቸው ይችላል። ግን በአብዛኛው በእኛ ሀገር ፖለቲከኞች የሞትን መገበያያነት ተቀብለዋል። ችግር የለባቸው። የእነሱ ሀሳብ ወደፊት እስከተራመደ ድረስ ሰዎች ቢሞቱ ምንም አይጨንቃቸው። ከረንሲው ይሄ ምንድን ነው? ገንዘቡ፣ የፖለቲካ የበላይነትን የማግኛ መንገዱ ገንዘቡ የሌላ ሰው መሞት ነው፣ የእነሱ መሞት የሌላ ሰው መሞት ነው የሚለውን ተቀብለዋል። በዚህ ልንጠይቃቸው ይገባል። በሀሳባቸው ሊከራከሩ ይችላሉ። እርስ በርሳቸው ሊጣሉ ይችላሉ። ከፈለጉም በታሪክ እርስ በርሳቸው ተገዳደሉ አሉ። እሱን እየመከርኩ አይደለም። ግን በትግል ውስጥ ሰው ይሞታል ከሚል እምነት ትንሽ ትንሽ ሰው እየገደልን እንታገል ወደሚል አካሄድ ሄደዋል ፖለቲከኞች። በዚህ ልንጠይቃቸው ይገባል። ሁለተኛው ልንጠይቃቸው የሚገባው የእነርሱን ጦርነት በልጆች በመዋጋታቸው ነው። በልጅ አማካኝቶ ይበላል አንጉቶ ይባላል በሀገራችን።
ጦርነቱ ከማን ጋር ነው ብለን ነበር ቅድም። በልጆቹ መካከል አይደለም። በልጆቹ መካከል እንዳልሆነ እናውቃለን። የሚሞቱት ልጆቹ ናቸው። ይሄን ለማድረግ መፈለጋቸው ልንጠይቃቸው ይገባል። ሶስተኛው እንገነባታለን የሚሉት ሀገር ምንም አይነት ሀገር ትሁን አንድ ነገር ዘንግተዋል። የሚኖርባት ሰው ያስፈልጋታል። የምትገነባው ሀገር የሚኖርባት ሰው ያስፈልጋታል። እነዛ የሚኖሩባት ሰዎች ደግሞ በሆዳቸው የልጅ መቃብርን ይዘው አብረው ለመኖር ይቸግራቸዋል። በዛ ምክንያት ነው ወደ አዘቅት በተከታታይ በተከታታይ ልንሄድ የምንችለው። ይሄ እንግዲህ ፖለቲከኞቹ ነው። ሁለተኛ ዘመነኛ ምሁራን ተብዬዎች እንጠየቃለን፣ እኔን ጨምሮ። አንደኛው ምክንያት ከትምህርት ጀርባ ተደብቀን ያልተማረ ወገናችንን የዋህነት ካለማወቅ ጋር ስላምታታን። ይሄን አትሳሳቱ። ብዙ ወገናችን ያልተማረ ነው። እንደኛ ትምህርት ቤት ገብቶ አልወጣም። አላዋቂ ግን አይደለም። ያውቁልናል ልጆቻችን ብሎ ግን ትቶናል። በሁለተኛ ደረጃ ይህን ያልተማሩ ወገኖቻችን የሰጡንን እምነት እየበላን ነው። ያውቁልናል ሲሉን እያወቅንባቸው ነው። ስለዚህ ዘመነኛ ምሁራን ተጠያቂ መሆናቸው አይቀርም። የወገናችን ጠባቂ ልንሆን ሲገባን እኛ ጭራሽ ወገናችንን ጠባቂ እያሳጣን ነው። እውነትን ሳይሆን ፍላጎትን ተመርኩዘን፣ ወገንን ሳይሆን የራሳችንን የወደፊት አይተን፣ እውነት በቆመበት ሳይሆን ጊዜ ወዳዘነበለበት መሄድን መርጠናል። ይሄ በምንም መስፈሪያ የምሁር መለኪያ እንዳልሆነ አውቃለሁ። ስለዚህ ተጠያቂዎች ነን። ቅድም እንዳልኩት ግን ሁላችንም ተጠያቂዎች ነን። ስለዚህ የሀገሬ ጥያቄ የሚለው ጦርነቱ ከማን ጋር ነው ለሚለው ሁለት ጫፍ የለም። አንድ ጫፍ ላይ የሚጣሉ ሰዎች አሉ። ከዛ መሀል ላይ ብዙ ሰዎች አለን። ሁለቱ የሚጣሉት ሌሎች ናቸው፣ የሚሞቱት ሰዎች ናቸው። ልጆች ለምን ይሞታሉ ለሚለው ልጆች አይሞቱም። ልጆች የመጡት ከእናት ሆድ ነው። ተመልሰው የሚቀበሩት እናት ሆድ ነው። ታሪክ የሚያጣላን ለዚህ ነው። ምክንያቱም ያለፈ የሚመስለን ነገር አያልፍም። በእያንዳንዳችን ሆድ ተቀብሮ ይቆያል። እዚህ እያንዳንዱ ዛሬ የምናደርገው ነገር የዛሬ 20 ዓመት፣ የዛሬ 30 ዓመት መልሰን የምናወራው፣ መልሰን የምንተርከው፣ መልሰን እንዲህ አልነበረም ብለን የምንጨቃጨቅበት ታሪክ ነው የሚሆነው። እያንዳንዱ ዛሬ የምናደርገው ነገር የልጆቻችንን የወደፊት ሕይወት መንጠቅና መቀማት መሆኑን ማስተዋል ያስፈልገናል። ጭካኔው ምንድን ነው? ሰውነት ሲነጠቅ ስሜት ብቻ ይቀራል። ስሜት ብቻ ከቀረ መናከስ አይገርምም። ተጠያቂ ማን ነው? ሁላችንም ነን። አመሰግናለሁ።